ይሄ የአቡዳቢ ከተማ ዋና ማዘጋጃ ቤት ነው። አገሪቱን የመሰረተው ትልቁ ሼካቸው በዚህን ሰሞን ስለሞተ ባንዲራውን ዝቅ አድርገው ሰቅለውታል። Official ነው። የዛሬ 3 ቀን ጀምሮ ይሄ ባንዲራ ተሰቅሏል። ይሄ ዋና ማዘጋጃ ቤት ነው። ብዙ ሺዎች ስራ የሚሰሩበት፣ እስከ 20,000 professional ያሉበት፣ ከ5-6 ሺህ በላይ የተለያዩ ስራ የሚሰሩ ሰዎች ያሉበት ማዘጋጃ ቤት ነው። በዚህ ማዘጋጃ ቤት 80% የውጭ ዜጋ professional ነው የሚሰራው። እነሱ በስልጣን ላይ ናቸው ያሉት። ሌላው ዜጋ ግን ቴክኒኩን የተለያየ ስራውን የሚሰሩት እነሱ ናቸው። እና አቡዳቢ ማዘጋጃ ቤት ይሄንን ይመስላል። ማዘጋጃ ቤቱ ላይ ጎን ላይ መስጊድ አለ። ሁሉንም ያጠቃለለ ነው። Official ceremony ሲደረግ፣ ከሼኮች ቤተሰብ ሲሞት፣ የተለያየ መንግስት ነክ ነገሮች ሲሆኑ እዚህ ቦታ ላይ ነው ትልቅ ceremony የሚያሳልፉት። እዚህ ቦታ ነው። በጣም ደስ ይላል። አንድ ሰው የለም፣ ውር የሚልም የለም። ግን ማታ ገብተው እስከ ንጋቱ ድረስ ሰርተው ይወጣሉ። ስጠይቃቸው ከጥቂት ሰዓት በኋላ ይመጣሉ ነው የሚሉት። ጥበቃ የለ፣ ፖሊስ የለ፣ አጥር የለ፣ መንጋጋት የለም፣ መጨናነቅ የለም፣ ማስጨነቅ የለም፣ መጨነቅ የለም። ይሄ ደግሞ ሰው አቅጣጫውን አይቶ እንዲህ የተቀመጠ የከተማ ፕላን ወይም ካርታ ነው። የከተማው አቀማመጥን የሚያስረዳ፣ ወደሚሄድበት አቅጣጫ ሁሉ በዚህ መልኩ ሰው ይሄዳል። እንግዲህ ይሄ ነው። ይሄን ለሰው ልጅ አዘጋጅቶታል። በዚህ የተመራ ሰው ወደሚሄድበት ይሄዳል አቅጣጫውን። ይሄ ነው። በሁለተኛውም desk ላይ ያለው the same ነው። እንግዲህ ይሄ የምናያቸው ህንፃዎች ከታች business area ነው ወይም ቢዝነስ የሚሰሩበት ነው። የታቹን እንደኛው ሀገር ባንክ አልተቆራመተም። በአጠቃላይ ሱቆች ናቸው። ትንሽ ትልቅ ሱቆች ናቸው። ኤሌክትሮኒክስ ሱቆች ይበዛሉ። እንደዚህ ናቸው። ይሄ ደግሞ የሰራተኛ መኪና ማቆሚያ ነው። ሰራተኛ በዚህ ጊዜ ላይ ስላልገባ ባዶ ነው ያለው parking ኡ። ማታ ጊዜ ግን እዚህ ጋር እያንዳንዱ መጥተው የራሱን መቆሚያ በቁጥራቸው ይይዛሉ። መኪናቸውን ሲያመጡ መጨነቅ የለም። አንድ፣ ሁለት፣ ሶስት የሚለው የተሰጠ ቁጥር አላቸው። በዛ መሰረት ፓርክ ያደርጋሉ። አቡዳቢ ማዘጋጃ ቤት ይሄንን ይመስላል። እዚህ ቦታ ደርሼ ለእናንተ ይሄንን በሙቀት ላይ ሆኜ ለእናንተ እንዳቀርብ ያገዘኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረኩልኝ፣ ተባረኩልኝ። አቡዳቢ ማዘጋጃ ቤት ይህንን ይመስላል። Thank you, bless you።